መጽሐፈ ዜና መዋዕል ሁለተኛ ምዕራፍ 20። ኢዮሳፍጥ ሞዓብንና አሞንን ድል ማድረጉ። ከዚህ በኋላ ሞዓባውያንና አሞናውያን ከጥቂት ምዑናውያን ጋር ሆነው ኢዮሳፍጥን ለመውጋት መጡ። ሰዎችም መጥተው ኢዮሳፍጥን ግዙፍ ሰራዊት ሊወጋ ከሙት ባሕር ወዲያ ካለው ከኤዶም መጥቶብሃል፣ እነሆም አሴሶን ታማር በተባለው በዓይንጋዲ ናቸው አሉት። ኢዮሳፍጥም እጅግ ስለፈራ እግዚአብሔርን ለመፈለግ ፊቱን አቀና። በይሁዳም ሁሉ ጾም አወጀ። የይሁዳ ሕዝብም የእግዚአብሔርን እርዳታ ይሻ ዘንድ በአንድነት ተሰበሰበ። ከይሁዳ ከተሞች ሁሉም እግዚአብሔርን ለመፈለግ መጡ። ኢዮሳፍጥም በእግዚአብሔር ቤተ መቅደስ ከአዲሱ አደባባይ ፊት ለፊት በይሁዳና በኢየሩሳሌም ጉባኤ መካከል ቆመ። እንዲህም አለ። የአባቶቻችን አምላክ እግዚአብሔር ሆይ፣ አንተ በሰማይ የምትኖር አምላክ አይደለህምን? የምድር ሕዝቦችን መንግሥታት ሁሉ የምትገዛ አንተ ነህ። ኃይልና ሥልጣን በእጅህ ነው፣ ሊቋቋምህም የሚችል ማንም የለም። አምላካችን ሆይ፣ የዚህችን ምድር ነዋሪዎች ከሕዝብህ ከእስራኤል ፊት አሳደህ ያስወጣህና ለወዳጅህ ለአብርሃም ዘሮች ለዘላለም የሰጣቸው አንተ አይደለህምን? እነርሱም ተቀመጡባት፣ ለስምህ መቅደስ ሠሩባት፣ እንዲህም አሉ፦ የፍርድ ሰይፍም ሆነ የቸነፈር ወይም የራብ መከራ ቢደርስብን ስምህ በተጠራበት በዚህ ቤተ መቅደስ ፊት ለፊት በፊትህ ቆመን በጭንቀታችን ወደ አንተ እንጮኻለን። አንተም ትሰማናለህ ታድነናለህም። እስራኤል ከግብፅ በወጡ ጊዜ ግዛታቸውን እንዳይወሩባቸው በማድረግህ ከእነርሱ ተመልሰው ሳያጠፏቸው የቀሩት የአሞን የሞዓብና የሴይር ተራራ ሰዎች እነሆ እዚህ አሉ። እነሆ አንተ ርስት አድርገህ ከሰጠኸን ምድር እኛን በማፈናቀል ወሮታ ሊመልሱልን መጥተዋል። አምላካችን ሆይ፣ አንተ አትፈርድባቸውምን? የመጣብንን ይህን ታላቅ ሰራዊት እንቋቋም ዘንድ አቅም የለንምና የምናደርገውን አናውቅም። ነገር ግን ዓይኖቻችን ወደ አንተ ናቸው። የይሁዳ ሰዎች ሁሉ ከሚስቶቻቸው ከልጆቻቸውና ከሕፃናቶቻቸው ጋር በእግዚአብሔር ፊት ቆመው ነበር። በዚህ ጊዜ የአሳፍ ዘር በሆነው በሌዋዊው በዘካርያስ ልጅ በየሕዚኤል ላይ የእግዚአብሔር መንፈስ መጣ። ዘካርያስም የበናያስ ልጅ ሲሆን በናያስም የማታን ልጅ የሆነው የይኤል ልጅ ነው። እርሱም እንዲህ አለ፦ ንጉሥ ኢዮሳፍጥ፣ እናንተም በይሁዳና በኢየሩሳሌም የምትኖሩ ሁሉ አድምጡ። እግዚአብሔር እንዲህ ይላችኋል፣ ውጊያው የእግዚአብሔር እንጂ የእናንተ አይደለምና ከዚህ ታላቅ ሰራዊት የተነሳ አትፍሩ፣ አትደንግጡ። ነገ በእነርሱ ላይ ውረዱ። እነርሱ በጺጽ መተላለፊያ ሽቅብ ይወጣሉ፣ እናንተም በይሩኤል ምድረ በዳ ውስጥ በሸለቆው መጨረሻ ላይ ታገኟቸዋላችሁ። ይህን ጦርነት የምትዋጉት እናንተ አይደላችሁም። ይሁዳና ኢየሩሳሌም ሆይ ቦታ ቦታችሁን ያዙ፣ ጸንታችሁ ቁሙ። እግዚአብሔር የሚሰጣችሁንም ማዳን እዩ። አትፍሩ፣ አትደንግጡ። ነገውኑ ውጡና ግጠሟቸው፣ እግዚአብሔርም ከእናንተ ጋር ይሆናል። ኢዮሳፍጥ በግንባሩ ወደ መሬት ተደፋ። የይሁዳና የኢየሩሳሌም ሕዝብ ሁሉ በእግዚአብሔር ፊት ወደቁ፣ ሰገዱም። ከቀዓትና ከቆሬ ወገኖች ጥቂት ሌዋውያንም ቆመው እጅግ ከፍ ባለ ድምፅ የእስራኤልን አምላክ እግዚአብሔርን አመሰገኑ። በማግስቱ ጠዋት በማለዳ ተነስተው ወደ ቴቁዌ ምድረ በዳ ሄዱ። መንገድ እንደጀመሩም ኢዮሳፍጥ ቆሞ ይሁዳና የኢየሩሳሌም ሕዝብ ሆይ አድምጡኝ፣ በአምላካችሁ በእግዚአብሔር እመኑ ትጸኑማላችሁ፣ በነቢያቱም እመኑ ይሳካላችሁማል አላቸው። ከሕዝቡም ጋር ከተመካከረ በኋላ ከሰራዊቱ ፊት ቀድመው በመሄድ እግዚአብሔርን አመስግኑ፣ ፍቅሩ ለዘላለም ጸንቶ ይኖራልና እያሉ ለእግዚአብሔር የሚዘምሩና ስለ ቅድስናውም ክብር የሚያወድሱ ሰዎችን መደበ። መዘመርና ማወደስ እንደጀመሩም እግዚአብሔር ይሁዳን በወረሩት በአሞን በሞዓብና በሴይር ተራራ ሰዎች ላይ ድብቅ ጦር አመጣባቸው፣ ተሸነፉም። የአሞንና የሞዓብ ሰዎችም የሴይርን ተራራ ሰዎች ለማጥፋትና ለመደምሰስ ተነሱባቸው። ከሴይር የመጡትን ሰዎች ካጠፉ በኋላም እርስ በርስ ተጠፋፉ። የይሁዳ ሰዎች ምድረ በዳውን ቁልቁል ወደሚያሳየው ቦታ መጥተው ግዙፉን ሰራዊት ሲመለከቱ መሬቱ ሬሳ በሬሳ ሆኖ አዩ። አንድም ሰው አላመለጠም። ኢዮሳፍጥና ሰዎቹም ምርኮአቸውን ለማጋዝ ሄዱ። በዚያም መካከል እጅግ ብዙ መሳሪያና ልብስ ሊሸከሙ ከሚችሉትም በላይ ውድ ዕቃዎችን አገኙ። ምርኮም ከመብዛቱ የተነሳ ለመሰብሰብ 3 ቀን ፈጀ። በአራተኛውም ቀን እግዚአብሔርን ባመሰገኑበት በበረከት ሸለቆ ተሰበሰቡ። ያም ስፍራ እስከ ዛሬ ድረስ የበረከት ሸለቆ ተብሎ የተጠራው ከዚህ የተነሳ ነው። እግዚአብሔር በጠላቶቻቸው ላይ እንዲደሰቱ ስላደረጋቸው የይሁዳና የኢየሩሳሌም ሰዎች ሁሉ በኢዮሳፍጥ እየተመሩ በታላቅ ደስታ ወደ ኢየሩሳሌም ተመለሱ። ወደ ኢየሩሳሌም ከተማ እንደገቡም በበገና፣ በመሰንቆና በመለከት ድምፅ ታጅበው ወደ እግዚአብሔር ቤተ መቅደስ አመሩ። እግዚአብሔር የእስራኤልን ጠላቶች እንዴት እንደተዋጋቸው በሰሙ መንግስታት ሁሉ ላይ ከእግዚአብሔር ዘንድ ፍርሃት ወደቀባቸው። አምላኩ በየአቅጣጫው እረፍት ስለሰጠው የኢዮሳፍጥ መንግስት ሰላም አግኝቶ ነበር። የኢዮሳፍጥ ዘመነ መንግስት ፍጻሜ። ኢዮሳፍጥ በይሁዳ ላይ ነገሰ። መንገስ በጀመረ ጊዜም ዕድሜው 35 ዓመት ሲሆን በኢየሩሳሌም ተቀምጦ 25 ዓመት ገዛ። እናቱም የሺልሂ ልጅ አዙባ ነበረች። እርሱም በአባቱ በአሳ መንገድ ሄደ፣ ከዚያም ፈቀቅ አላለም። በእግዚአብሔርም ፊት መልካም የሆነውን ነገር አደረገ። ያም ሆኖ ግን ማምለኪያ ኮረብታዎች ሙሉ በሙሉ አልተወገዱም። ሕዝቡም ገና ልቡን በአባቶቹ አምላክ ላይ አልጣለም ነበር። በኢዮሳፍጥ ዘመነ መንግስት ከመጀመሪያ እስከ መጨረሻ የተከናወኑት ሌሎች ተግባራት የአናኒ ልጅ ኢዩ በዘገበው የእስራኤል ነገሥታት የታሪክ መጽሐፍ ተመዝግቧል። ከዚህ በኋላ የይሁዳ ንጉሥ ኢዮሳፍጥ ሥራው እጅግ ክፉ ከሆነው ከእስራኤል ንጉሥ ከአካዝያስ ጋር የስምምነት ውል አደረገ። የንግድ መርከብ ለመስራትም ተስማሙ። መርከቦቹንም በዔጽዮን ጋብር አሰሩ። የመሪሳ ሰው የሆነው የዶዳያ ልጅ አልዓዛር በኢዮሳፍጥ ላይ ከአካዝያስ ጋር የስምምነት ውል ስላደረግህ እግዚአብሔር ሥራህን ያፈርሰዋል ሲል ትንቢት ተናገረበት። መርከቦቹም ተሰበሩ፣ ለንግዱም ሥራ መንቀሳቀስ አልቻሉም።